ኦሪት ዘፍጥረት ምዕራፍ 4 ከቁጥር 17 እስከ 26። ቃየን ሚስቱን ተገናኛት፣ እርሷም ጸንሳ ሄኖክን ወለደች። ቃየን የቆረቆረውን ከተማ በልጁ ስም ሄኖክ ብሎ ጠራው። ሄኖክ ኢራድን ወለደ። ኢራድም መሁያኤልን፣ መሁያኤልም ማቱሳኤልን፣ ማቱሳኤልም ላሜህን ወለደ። ላሜህ ሁለት ሚስቶች አገባ። የአንደኛዋ ስም አዳ የሁለተኛዋም ጺላ ነበረ። አዳ ያባልን ወለደች። እርሱም በድንኳን ለሚኖሩ ከብት አርቢዎች አባት ነበረ። ወንድሙም ዩባል ይባላል። እርሱም የበገና ደርዳሪዎችና የዋሽንት ነፊዎች አባት ነበረ። ሴላም ደግሞ ቱባልቃይን የተባለ ወንድ ልጅ ነበራት። እርሱም ከብረትና ከናስ ልዩ ልዩ መሳሪያዎችን እየቀረጸ የሚሰራ ነበር። የቱባልቃይን እህት ነአማ ትባል ነበር። ላሜህ ሚስቶቹን እንዲህ አላቸው። አዳና ጺላ ሆይ ስሙኝ፣ የላሜ ሚስቶች ሆይ አድምጡኝ። አንድ ሰው ቢያቆስለኝ፣ ጎልማሳው ቢጎዳኝ ገደልሁት። ቃየንን የሚገድል 7 ጊዜ ቅጣት ካገኘው የላሜ ገዳይማ 77 ጊዜ ቅጣት ያገኘዋል። አዳም እንደገና ሚስቱን ተገናኛት፣ እርሷም ወንድ ልጅ ወለደች። ቃየን በገደለው በአቤል ፈንታ እግዚአብሔር ምትክ ሰጠኝ ስትል ስሙን ሴት ብላ ጠራችው። ለሴትም ደግሞ ወንድ ልጅ ተወለደለት፣ ስሙንም ሄኖስ አለው።